በኋላ ደግሞ በደንብ ስለራስሽ ትነግሪኛለሽ።
አልገባኝም። የምን በኋላ ነው?
ቤት ስመጣ ማለት ነው።
ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የጉና ቲዩብ ተከታታዮች እንደምናላችሁ በያላችሁበት በዓለም ዳርቻ ሰላማችሁ ብዝት ትረፍርፍ ይበል እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ። ጽናት ድራማ ክፍል 28፣ ክፍል 28 እስኪ ምን አዲስ ነገር አለ፣ ቀጣዩ ክፍልስ ምን ሊሆን ይችላል የሚለውን ነገር እናነሳለን ማለት ነው። እንግዲህ ጽናት ያው በሶሲ አቀናባሪነት ከጓደኛዋ ጋር ከተደዋወለች በኋላ ጽናትን እንድትታገት አድርጋታለች ማለት ነው። በእርግጥ ሶሲ ከዚህ በፊትም ስትዝትባት በክፍል 26 ተመልክተን ነበረ። ሁሉን ነገር ለኪራ እያስረዳችው ሳለ ኪራም ለማዳመጥ ያኔ ዝግጁ አልነበረም። ነገር ግን እንደምንም ብላ ኪራን ካሳመነችው በኋላ እንዲሰማት አድርገዋለች። ከዛም እንደውም ንግግሯን ሊያቋርጥ ቆይ አልጨረስኩም በማለት ሁሉ ነው ነገሩን ከስር መሰረቱ ስታስረዳው የነበረው። በመጨረሻም እንግዲህ በመጠጥ ሁሉ ያን ሁሉ ስታዋርዳት በዚህ ሁሉ ቂም ይዛባታለች። ስለዚህ እዛ ቤት ከቤት ይልቅ ጽናት እንደ ጦር የምትፈራት ሆናባት ነበረ። ለዚህም ያው ስትፎክር ሰምተናል፣ ዋጋ ትከፊበታለሽ ብላ ነበረ። እንግዲህ በኋላም ከጓደኛዋ ጋራ ሲመካከሩ ይሄ ዘዴ እንደመጣላትና በገንዘብ ችግር እንደሌለባት ሁሉ ነገር ማድረግ እንደምትችል ከተነጋገሩ በኋላ ያው ባቀነባበረችው መሰረት ጽናትም እንድትታገት ሆናለች ማለት ነው። እንግዲህ የሶሲ እቅድ ይታወቃል። አባት የሌለው ልጅ ኪራን አባት ለማድረግ ኪራ እንዲቀበላት የምታደርገውን ጥረት እያከሸፈችባት ስለመጣች አሁን የመጨረሻው ያልተራሳውንድ ውጤት እሱን ለመናገር በዝግጅት ላይ እያለች ነው እንግዲህ ይህንን ነገር ቀድማ ሳይቀድሙ ይልቅ ቀደም ብላ እሷ ላይ እንደዛ አይነት ነገር ያደረገችባት ማለት ነው። ጽናትም እንግዲህ ኪራ ይህን ነገር በጊዜ ቢሰማትና ቢነቃ ኖሮ ለዚህ ሁሉ ችግር አትጋለጥም ነበረ። ስለ እውነት ብላ እውነት ራሷን አሳልፋ ለአደጋ ውስጥ ጨምራለች። በአንድ ጎረምሳ እጅ ወድቃ እንግዲህ በኋላ እንኳን ለተወሰነ ደቂቃ አስታውሳ ትናንት አንተ መንገድ ስትጠይቀኝ የነበርከው ሰው ነህ አይደል እያለች እየተንቀጠቀጠች እና አይኗን እያፈጠጠች ለመጠየቅ ብትሞክርም እሱ ግን መልሳ እንድትተኛ፣ እንዳትሰማ፣ እንዳታስታውስ ነው ያደረጋት። ከዚህ በኋላ ስታስታውስ ሲሆን እዛ አጋቾቹስ ምን ይገጥማት ይሆን? በጣም የሚያስፈራ ነው እውነት። እገታ እንኳን በእነሱ እጅ ሲያልፉ ይቅርና ስሙ ራሱ የሚያስፈራ ነው። እናስ ከዚህ በኋላ ትሰማ ይሆን? አጋቾቿስ ከዚህ በኋላ ምን አይነት ጉዳት ያደርሱባት ይሆን? አሁን ሶሲ የልቧን አድርሳ የልብ ልብ ተሰምቷታል። ቤተ ክርስቲያን ሄጃለሁ በማለት ይህን ነገር ስላደረገችው ስለተሳካላት ጻድቅ ጻድቅ ስትጫወት ነበረ። ኪራም ይህን ነገር አላመነበትምና እንዴት ዛሬ ማን ሊሞት ነው ብሎ ቤተ ክርስቲያን ሄድኩ ባለችበት ከት ብሎ ሲስቅ ተመልክተናል። ታዲያ አሁን ኪራ እርቦኛል፣ ጽናት ለምን አትመጣም እያለ ነበረ። ስልኩንም ደጋግሞ ሲሞክር ተመልክተናል። ነገር ግን የሁለታቸውም ስልክ አይነሳም። እሱም የጠረጠረው ሌላ ነው። አለማቸውን እየቀጩ ነው። ፎቶ ለመነሳት ይህን ያህል ሰዓት ይፈጃል ወይ? ለምንድን ነው ያረፈዱት የቆዩት? እያለ ነበረ። በፊትም ወደዛ ከመሄዷ በፊት አለባበሷን ሲኮንን ነበረ። ስለሚቀናባት ስለሚወዳት አረብ ሀገር እንዳትሄድበትም ለምን የሰው ሀገር ምርጫሽ ሆነ ሲልም እዚህም ተከራክሯት ነበረ። ነገር ግን እሷ ሕይወትን ማሻሻል እንዳለባት በዚህ ሁኔታ መቀጠል እንደሌለባት ከነገረችው በኋላ ፈቃደኛም አልሆነላትም። ተቆጥቶ ነው እነሱ ከመውጣታቸው በፊት ቀድሟቸው በብስጭት ትቷቸው የወጣው ማለት ነው። እንግዲህ በኋላ ያው ስልኩን ሲሞክር ናሆምም አይመልስም። አሁን ላይ ኪራ ጣቱን የሚቀስረው ናሆም ላይ ሳይሆን አይቀርም። ምክንያቱም ከናሆም ጋር ወጥታ ያ አደጋ ተከስቶባታል። ወደፊትም ምናልባት ቤት ውስጥ ያሉት ቤቲና ሶሲን ሊጠረጥር አይችልም።
በእርግጥ ቤቲ ከመጥፎ ንግግር ባለፈ እንደዚህ መጥፎ ነገር በሕይወቷ እንዲከሰት የምትፈልግ አትመስለኝም። ምክንያቱም ለብዙ ጊዜ ተጨቃጭቀዋል። እንደዚህ ለቁርጥ የሚሰጥ መጥፎ ነገር ግን ስታደርግ አልተመለከትንም። ሶሲ ግን ከዚህ በፊት ታማ ሳለ ራሷን እንድትረሳ እሷ የምትወስደውን አደንዛዥ እጽ ሰጥታት ራሷን ስታ ተመልክተናል። እንግዲህ የአሁኑ ይባስ በእገታ የምትገኘው ጽናት ስቃዩስ ምን ያክል ነው? እገታ ሲባል ስሙ እንኳን ያስፈራል አይደለም በእነሱ እጅ መውደቅ። እንደዛ አንድ አፍታ እንኳን ለደቂቃ ነቅታ ሳለ እንዳትናገር ዝም በይ ብሎ ነበር አንገቷን ቆልምሞ የጣላት ማለት ነው። እጅግ በጣም አሳዛኝና ፈታኝ ነገር ነው። ብቻ ከዚህ ድራማ ላይ የምንማረው ሰዎች ስለ እውነት ምን ያህል ዋጋ ይከፍላሉ። እንግዲህ ለዚህ ሁሉ መስቀልቅልና ችግር የዳረጋቸው ራሱ ኪራ የውሳኔ ሰው አለመሆኑ፣ ጽናትን ማድመጥ አለመቻሉ፣ እሱን ሰራተኛ ነሽ በቃ ስራሽን ስሪ እያለ አንዳንድ ነገር ልታስረዳው ቢሞክርም ከኔ በላይ አንቺ አታውቂም በማለት ነገሩን ወደ ጎን በመተውና እንደውም የልጅ አባት የልጅ አባት እያጫወተው ፍቅረኛውን እየተንከባከበ ይሄ ነገር ደግሞ ጽናትን ሰላም አልሰጣትም። መጨረሻ እውነታውን ለመጋፈጥ ቆርጣ በምትነሳበት ሰዓት ነው እንግዲህ ሳይቀድሙ ይልቀደም ብላ እንደዛ ህይወቷን አደጋ ውስጥ እየጨመረቻት ማለት ነው። እንግዲህ አሁን ላይ ኪራ ባለበት ሰዓት የጽናት ወጥቶ መቅረት ማንን ሊጠረጥር ይችላል? ቤት ውስጥ ያሉ ጭቅጭቆች ሌላ ቤት እንድትቀይር ወይም ሌላ አማራጭ እንድትፈልግ አድርጓታል ብሎ ያስብ ይሆን? ወይስ ናሆምን አንተ ለፎቶ ብለህ ወስደህ ምን አደረካት ብሎ ከናሆም ጋራ ፍጥጫ ይገጥሙ ይሆን? ወይስ ቤት ውስጥ እያሉ ቤቲና ሶሲን ይጠረጥራቸው ይሆን? ኪራን ማን ላይ እናገኘው? በእርግጥ ኪራ በዚህ ሰዓት ለናሆም ነበረ ደጋግሞ ስልክ ሲሞክር የነበረው። ስለዚህ መናፈሻ ወይም ሬስቶራንት የሆነ ቦታ እያዝናናት ነው ብሎ እያወራም ነበረ። እንግዲህ እሱ የሚጠረጥረውና የሚያስበው እንደዚህ ነበረ። ከበፊትም ባለባበሷ ፎቶ ለመነሳት እንደዚህ ብለሽ እንዴት ትወጫለሽ እያለ ያው ስለሚወዳትና ስለሚቀናባት በዚህም ተቃርኖ አቅርቦ ነበረ። በኋላም ፈቃደኛ ሳይሆን ተቆጥቶ ሲወጣ ተመልክተናል። በእርግጥ አረብ ሀገር እንድትሄድበት አይፈልግም። ከዚህ በፊትም ብዙ ጊዜ ተጣልተው ያውቃሉ። ናሆምንም እባክህ እረፍ፣ አረብ ሀገር እያልክ እንደዚህ አይነት ነገር አማራጭ አትስጣት፣ ለምን ሌላ ስራ አትፈልግላትም እያለውም ተመልክተን ነበር። አሁን ላይ እሷ ረስታው ነበረ ሙሉ በሙሉ የአረብ ሀገርን ነገር፣ እንደውም የኪራን ነገር እንዴት አድርጌው እሄዳለሁ ብላለች። እንግዲህ በዚህ ሁኔታ ከራሷ ጋር እያወጣችና እያወረደች እያሰበች ሳለ ናሆም ግን ወደዛ መሄድ እንዳለባት እሱም እያበረታታት ነበረ። ምክንያቱም ቤት ውስጥ ያሉ ጭቅጭቆች ነገ ደግሞ የተሻለ ይሆንልሻል በማለትም የአረብ ሀገርን process እንዲያልቅላት ምርጫው አድርጓል። መራዊትም በምሬት ከዚህ በፊት ስትናገረው ሰምተናል። ቶሎ ቶሎ ጨርስላትና ትሄድ፣ ለምንድን ነው እንደዚህ ያደረግባት ያስተጓጎልክባት ብለዋለች። ለዚህም ነው እንግዲህ አረብ ሀገር ያሰበው ናሆም። አሁን ግን በተፈጠሩ ነገሮች ምናልባትም ሁለታቸው ቅሬታ ሊፈጠርባቸው ይችላሉ። ምክንያቱም ወስደህ የጣልካት በሚል ማለት ነው። ቤት ውስጥ ያለችው ነፍሰ ጡር ነኝ ባይስ እንግዲህ ከምን እናገኛት ይሆን? ቤቲስ አሁንም በዚሁ ባለችበት ጭቅጭቋ ትቀጥል ይሆን? በእርግጥ አሁን ላይ ውሳኔህን ንገረኝ፣ ወይ ልጅህን ምረጥ ወይ እኔን ምረጥ ብላ ስታስገድደውም ተመልክተናል። እሱ ግን አሁን ባለውበት ልነግርሽ አልችልም ብሏል። ኪራ ደግሞ ምንጊዜም የሆነ የውሳኔ ነገር ሲናገር ሰምተን አይተን አናውቅም። አሁንም ቢሆን ነገ ወይም ሌላ ቀን እያለ ቀኖቹን እያስተጓጎለ እንደሚቀጥል ነው የምናውቀው። አሁንም ቢሆን ሶስቱንም እንዳመጣጣቸው እወደድ ባይ አይነት ጸባይ ስላለው በጣም አስቸጋሪ ነው ለመወሰን ማለት ነው። እንግዲህ ቀጣይ ምን ላይ እናገኛቸው? የእናንተንም ሀሳብ አስተያየት አስቀምጡልኝ። ለዛሬ የነበረኝ ፕሮግራም ይህን ይመስላል። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ እያልኩኝ እዚሁ እሰናበታችኋለሁ። አመሰግናለሁ።